ትራምፕ አሜሪካ የምታውቀው ሁለት ጾታዎችን ብቻ ነው ብለዋል።
Two genders, male and female.
የእጅ ሰላምታ ምልክት የናዚ ነው የተባለለት ኢሎን ማስክ። በመጨረሻ የቲክቶክ 75 ቀናት። ዶናልድ ትራምፕ ሰኞ ጥር 12 2017 ዓ.ም ወደ ዋይት ሀውስ ገብቷል። 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ ባሉት ሰዓታት ውስጥ ብዙ ነገር እንደሚቀይሩ፣ የገቡትንም ቃል እንደሚተገብሩ ተናግረዋል። ፕሬዝዳንቱ ወደ ዋይት ሀውስ ገብተው ያስተላለፏቸው ውሳኔዎች ሕግ የመሆን ኃይል ቢኖራቸውም በመጪው ፕሬዝዳንት ግን ሊሻሩ አሊያም አብዛኞቹ በፍርድ ቤት ውሳኔ ሊታገዱ እንደሚችሉ ይጠበቃል። ትራምፕ በስልጣን ዘመናቸው የመጀመሪያ ቀን ካስተላለፏቸው ትዕዛዞች መካከል የጾታ ጉዳይ ይገኝበታል። ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታዎችን ብቻ ነው የምትቀበለው፣ እነዚህም ወንድና ሴት ናቸው ብለዋል። ይህ ውሳኔያቸው የመንግስት ግንኙነት፣ የሲቪል መብት ጥበቃዎችን፣ የፌዴራል በጀት ጉዳይና እስር ቤቶችን የሚመለከት ይሆናል። ፓስፖርት እና ቪዛ ላይም የራሱ ተጽዕኖ እንደሚኖረው ይገመታል። በሌላ ትዕዛዝ ደግሞ ብዝሃነትን፣ እኩልነትና አካታችነትን አሊያም DEI እየተባለ የሚጠራውን ፖሊሲ መሻራቸውን አስታውቋል።
This week, I will also end the government policy of trying to socially engineer race and gender into every aspect of public and private life. We will forge a society that is colorblind and merit based. As of today, it will henceforth be the official policy of the United States government that there are only two genders, male and female.
ሌላኛው የቲክቶክ ጉዳይ ሲሆን ትራምፕ ቲክቶክ ለሚቀጥሉት 75 ቀናት ከእገዳ ነፃ የሚሆንበትን ትዕዛዝ አስተላልፏል። ቲክቶክ የትራምፕን ውሳኔ አመስግኖ ተቀብሏል። መተግበሪያው ለሰዓታት አሜሪካ ውስጥ መስራት አቁሞ የነበረ ሲሆን ነገር ግን አሁን አገልግሎት እየሰጠ ነው። ትራምፕ በውሳኔያቸው እንዳሉት የእፎይታ ጊዜ የቲክቶክ ኩባንያ የአሜሪካ አጋር እንዲፈልግ የሚሰጥ ነው ብለዋል። ከዚህ ቀደም ቲክቶክ መዘጋት አለበት የሚል ሀሳብ የደገፉት ትራምፕ በምርጫ ቅስቀሳቸው ወቅት በርካታ ሰዎች ቲክቶክን ተጠቅመው እንዲያዩዋቸው በመናገር አቋማቸውን ቀይረዋል። ትራምፕ በስልጣን ዘመናቸው የመጀመሪያ ቀን ካስተላለፏቸው ሌሎች ትዕዛዞች መካከል በድንበር አካባቢ የአስቸኳይ ጊዜ አዋጅ የማወጅን፣ ድንበር መዝጋትን፣ እጽ አዘዋዋሪዎችን ሽብርተኛ ብሎ መፈረጅ፣ አጥር ግንባታ፣ ከዓለም ጤና ድርጅት መውጣትን ያጠቃልላሉ። ኢሎን መስክ በእጅ ሰላምታ ምልክት ላይ ስለተነሳበት ትችት። ኢሎን መስክ የዶናልድ ትራምፕ ሲመታ በዓል ላይ ያሳየው የእጅ ሰላምታ ምልክት የናዚ ነው በሚል የቀረበበት ከፍተኛ ትችት አጣጥሏል። ሰኞ ጥር 12 2017 ዓ.ም በነበረው የዶናልድ ትራምፕ ሲመታ በዓል የኤክስ ባለቤት ኢሎን መስክ ለተሰበሰበው ሕዝብ ይህን እንዲሆን ስላስቻሉ አመስግኖ ቀኝ እጁን ደረቱ ላይ ካደረገ በኋላ ወደ ፊት ለፊቱ በኩል ወደ ላይ በማውጣት አሳይቷል። ከዚያም ዞር በማለት ከኋላ ለተቀመጡት እንደገና ድርጊቱን ደግሞታል። የ53 ዓመቱ መስክ ሁለተኛ የሰላምታ ምልክት ከማሳየቱ በፊት ለእናንተ ምስጋና ይገባችኋል፣ የስልጣኔን የወደፊት እጣ ፋንታ ጠብቃችኋል ብሏል። ይህም መልእክት ተከትሎ መስክ ከፍተኛ ትችትና ወቀሳ በማህበራዊ ሚዲያ አስተናግዷል። አንዳንዶች የናዚ ሰላምታ ነው ሲሉ ትችታቸውን ሲያቀርቡ፣ ሌሎች ደግሞ አይደለም ሲሉ በኤክስ ገጽ መወዛገቢያ አድርገውታል። የዓለማችን ባለጸጋና የፕሬዚዳንት ትራምፕ የቅርብ አጋር የሆነው መስክ ይህንን ምልክት ያሳየው በዋሽንግተን ዲሲ ንግግር ባደረገበት ወቅት ነው። በምላሹ የስፔስ ኤክስ እና የቴስላ ኃላፊ መስክ በእውነቱ ከሆነ የተሻለ ማጥቂያ መንገድ መፈለግ አለባቸው፣ ሁሉም ሰው ሂትለር ነው በሚል ያነጣጠረው ጥቃት የሰለቸና ያረጀ ነው ብሏል። የዛሬዎቹ መረጃዎች የሰማችኋቸውን ይመስላሉ።
አብረን ስለነበረን ጊዜ ከልብ እያመሰገንን like፣ comment እና share በማድረግ ለቻናላችን አጋርነትዎን ይግለጹልን።